ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የወር አበባችሁ ከመምጣቱ ከአንድ ሳምንት በፊት የግብረ ስጋ ግንኙነት ቢደረግ እርግዝና ይፈጠራል ወይንስ ደግሞ አይፈጠርም የሚለውን ነገር በሚገባና በስፋት በዝርዝር እንመለከተዋለን ማለት ነው። ይህንን ተመልክቶ እንግዲህ ሌሎች በርካታ ነገሮችም ወይም ደግሞ ነጥቦችን አንስቼ በዝርዝር በዚህ የጤና መረጃችን ላይ በስፋት የማስረዳችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ከወር አበባ በፊት ባሉት ቀናት ውስጥ እርጉዝ መሆን ቢቻልም ግን ከሳምንት በፊት ግን ፈጽሞ ሊሆን አይችልም። አንድ ሴት ልጅ በወር አበባ ዑደቷ ውስጥ አንድ ቀን ብቻ ነው ማርገዝ የምትችለው። እሱም እንቁላል ወደ ማዕፀን ቱቦ ውስጥ በሚለቀቅበት ጊዜ ነው። ነገር ግን የወንድ የዘር ፈሳሽ ወይም ደግሞ sperm ከግንኙነት በኋላ ከ3 እስከ 5 ቀናት በማዕፀን ቱቦ ውስጥ ስለሚቆይ አንዲት ሴት ልጅ በወር ከ5 እስከ 6 ቀናት ባለው ጠባብ ጊዜ ውስጥ ብቻ ማርገዝ ትችላለች። እነዚህ ለም ቀናት የሚከሰቱት እንቁላል ከ ovary በምትለቁበት ጊዜ ውስጥ ብቻ ነው። Ovulation ብዙውን ጊዜ በወር አበባ ዑደት መካከል ይከሰታል። ቀጣይ የወር አበባችሁ ከመምጣቱ ከ2 ሳምንታት ቀደም ብሎ ይከሰታል። ነገር ግን የሁሉም ሰው ዑደት መደበኛ አይደለም። መደበኛ የወር አበባ ዑደት የምንለው ከ21 እስከ 35 ቀን የሚመጣ ነው። በዚህ ቀን gap ውስጥ የሚመጣ ዑደት ካላችሁ መደበኛ የወር አበባ ዑደት እንዳላችሁ ይቆጠራል። አንዳንዶች ግን ከ21 ቀን በፊትና ከ35 ቀን በላይ የወር አበባቸው ዘግይቶ ሊመጣ ይችላል። ይህ የወር አበባ መዛባት ይባላል። እርግዝና ላይም በከፍተኛ ሁኔታ እንቅፋት ይጥላል። የወር አበባ መዛባት የሚከሰተው በበርካታ ጉዳዮች ሊከሰት ይችላል። ከዚህ በፊት ቪዲዮ በተደጋጋሚ ሰርቻለሁ፣ ገብታችሁ መመልከት ትችላላችሁ። መደበኛ ዑደት ላላቸው ሰዎች እንኳን ቀደም ብሎ ወይም ከዚያ በኋላ ovulation ሊከሰት ይችላል። ይህ በአንድ ወር ውስጥ የምታረግዙበትን ቀን ሊቀይር ይችላል። በሌላ አገላለጽ እርጉዝ መሆናችሁን ወይም እንደማትችሉ በ100% እርግጠኛ ሆኖ ዋስትና መስጠት የምትችሉበትን ጊዜ በዑደታችሁ ውስጥ መለየት በጣም ከባድ ነው። በተለይ በተለይ የወር አበባችሁ የሚዛባ ከሆነ። ነገር ግን የወር አበባችሁ ለተከታታይ 6 ወር ወይም ለተከታታይ አንድ ዓመት ያክል መደበኛ ከሆነ መቼ ማርገዝ እንደምትችሉና መቼ ovulate ማድረግ እንደምትችሉ በትክክለኛነት ማወቅ ትችላላችሁ። ምክንያቱም የወር አበባችሁ መደበኛና ቀኑን ጠብቆ የሚመጣ ከሆነ ovulate የምታደርጉበትን ወይም እንቁላል ከ ovary ያችሁ ወደ ማህፀን ቱቦ የሚለቀቅበትን ጊዜ በደንብ ማወቅ ትችላላችሁ። አሁን እስቲ አንድ ምሳሌ እንውሰድና የወር አበባ ዑደታችሁ በየ28 ቀን ከሆነ ቀጣይ የወር አበባችሁ ከመምጣቱ በፊት አንድ ሳምንት ቀደም ብላችሁ ግንኙነት ብታደርጉ እርግዝና ይፈጠራል ወይንስ ደግሞ አይፈጠርም የሚለውን አንድ የወር አበባ ዑደት የበርካታ ሰዎች ወይም ደግሞ ሴቶች የወር አበባ ዑደትን ዋናውን በማንሳት ምሳሌ በመስጠት ይህንን ጥያቄ የምንመልስ ይሆናል። የወር አበባ ዑደታችሁ በየ28 ቀን ቢመጣ ቀጣይ የወር አበባ ከመምጣቱ በፊት አንድ ሳምንት ቀደም ብዬ ግንኙነት ባረግ እርግዝና ይፈጠራል ወይንስ ደግሞ አይፈጠርም የሚለውን አሁን በዝርዝር እንመለከታለን።
አማካኝ የሴቶች የወር አበባ ዑደት በየ28 ቀናት ነው። የወር አበባ የመጀመሪያ ቀን እንደ ዑደታችሁ ቀን አንድ ነው። አብዛኛዎቹ የወር አበባ ፍሰቶች ከ2 እስከ 7 ቀናት ይቆያሉ። በዚህ ጊዜ እርግዝና የመፈጠር እንደ ሰው ያልተለመደ ነው። ነገር ግን ዑደታችሁ አጭር ከሆነ፣ ለምሳሌ ዑደታችሁ በየ21 ቀናት ከሆነ፣ የወር አበባ ላይ ሆናችሁ ግንኙነት ብታደርጉ እንኳን እርግዝና ይፈጠራል። ዑደታችሁ በየ28 ቀንና ከዛ በላይ ከሆነ በወር አበባ ወቅት ግንኙነት ቢደረግ ፈጽሞ እርግዝና አይፈጠርም። ብዙ ጊዜ የወር አበባ ዑደታችሁ በየ28 ቀናት ከሆነ ovulate የምታደርጉት ቀጣይ የወር አበባችሁ ሊመጣ 14 ቀን ሲቀረው ነው። የየትኛውም የወር አበባ ዑደትን መውሰድ ትችላላችሁ። መደበኛ ዑደት ኖሯችሁ ከ21 እስከ 35 ቀን ባለ ጊዜ ውስጥ ከሆነ የወር አበባችሁ የሚመጣው፣ ovulation የሚከሰተው ወይም እንቁላል ከ ovary ወደ ማህፀን ቱቦ የምትለቁት ቀጣይ የወር አበባችሁ ከመምጣቱ 14 ቀን ቀደም ብሎ ነው። ስለዚህ እርግዝና ብዙ ጊዜ የሚፈጠረው መደበኛ የወር አበባ ዑደት ኖሯችሁ ቀጣይ የወር አበባችሁ ከመምጣቱ 14 ቀን ቀደም ብሎ ነው። Ovulation ካረጋችሁ በኋላ የተለቀቀው የበሰለ እንቁላል በማህፀን ቱቦ ውስጥ የሚቆየው ለ24 ሰዓታት ወይም ለአንድ ቀን ብቻ ነው። ከዛ በኋላ ይሟሟል፣ እርግዝና አይፈጠርም ማለት ነው። ስለዚህ እርግዝና የሚፈጠረው ቀጣይ የወር አበባችሁ ሊመጣ 14 ቀን ሲቀረው ነው። ስለዚህ በዚህ የወር አበባ ዑደት ውስጥ አሁን ለምሳሌ መስከረም 1 የወር አበባችሁ መጥቶ የፍሰት ጊዜያችሁ ለ7 ተከታታይ ቀናት ወይም ደግሞ ለ5 ቀናት ሊሆን ይችላል፣ ወይም ለ3 ቀናት ሊሆን ይችላል። ያ ምንም matter የሚያደርገው ወይም ደግሞ ችግር የሚፈጥረው ነገር የለም። መስከረም 1 ከመጣ ቀጣይ የወር አበባችሁ ዑደት በየ28 ቀን ስለሆነ የምታዩት 28 ቀን ጠብቆ በመስከረም 29 ይመጣል። ስለዚህ በዚህ የወር አበባ ዑደት የምታረግዙት ቀጣይ የወር አበባችሁ መስከረም 29 ቀን ከሚመጣው የወር አበባችሁ 14 ቀን ወደኋላ ቀን ተመልሳችሁ በቀን 14 ላይ ovulate ታደርጋላችሁ ወይም እንቁላል ወደ ማህፀን ትለቃላችሁ። በዚህ ጊዜ ነው ግንኙነት ቢደረግ እርግዝና የሚፈጠረው። ነገር ግን አንድ ሳምንት ሲቀረው ማለትም በቀን 21 ግንኙነት ብታደርጉ በመስከረም 21 ፈጽሞ እርግዝና አይፈጠርም። ስለዚህ የወር አበባችሁ መደበኛ ሆኖ ቀጣይ የወር አበባችሁ ሊመጣ አንድ ሳምንት ወይም 7 ቀን እንዲሁም ከ7 ቀን በታችም ሊሆን ይችላል። 5 ቀን፣ 3 ቀን፣ 4 ቀን፣ 2 ቀን እንደዚህ አይነት ቀኖች እየቀሩት ግንኙነት ብታደርጉ ፈጽሞ እርግዝና አይፈጠርም። ነገር ግን ማሰብ ያለባችሁ ነገር ምንድን ነው? የወር አበባ ዑደታችሁ ግዴታ መደበኛ መሆን አለበት። ለተከታታይ 6 ወራት ወይም ደግሞ አንድ ዓመት የወር አበባችሁ ፈጽሞ መዛባት የለበትም። የወር አበባችሁ ከ21 ቀን በታች ከሆነ በተለይ እና ከ35 ቀን በላይ ዑደታችሁ እየረዘመ ከመጣ መቼ ovulate እንደምታደርጉ ስለማታውቁ እርግዝና ሳታስቡት ሊፈጠርባችሁ ይችላል። ነገር ግን ዑደታችሁ መደበኛ ሆኖ ከአንድ ሳምንት በፊት ግንኙነት ብታደርጉ ቀጣይ የወር አበባችሁ ሊመጣ ፈጽሞ እርግዝና አይፈጠርም። ከዑደታችሁ ከ6 እስከ 14 ቀናት አካባቢ ሰውነታችሁ follicle የሚያነቃንቅ ሆርሞን FSH follicular stimulating hormone መልቀቅ ይጀምራል። ይህ በእንቁላል ወይም በ ovary ውስጥ እንቁላል እንዲፈጠር ይረዳል። ሰውነታችሁ በማህፀን ውስጥ ያለውን የ endometrium ሽፋን እንደገና መገንባት ይጀምራል። በዚህ ጊዜ ውስጥ እርግዝና በትንሹ ሊጨምር ይችላል። Sperm በሰውነት ውስጥ እስከ 5 ቀናት ሊቆይ ይችላል። ስለዚህ እንቁላሉ እስኪበስል ድረስ sperm ኡ በሰውነታችሁ ውስጥ ሊጠብቅ ይችላል። እንቁላሉ ከደረሰ በኋላ ሰውነታችሁ luteinizing hormone ወይም ደግሞ LH ይለቃል። ይህም እንቁላሉን ከእንቁላል ወይም ovulation እንዲለቀቅ ያደርጋል። Ovulation አብዛኛውን ጊዜ የሚከሰተው ቀጣይ የወር አበባችሁ ከመምጣቱ 14 ቀን ቀደም ብሎ ነው። የወር አበባ ዑደት አጋማሽ ካለቀ በኋላ ከ4 ቀናት በፊት እስከ 4 ቀናት ድረስ ሊከሰት ይችላል።
ዑደታችሁ አጭር ወይም ደግሞ ከ28 ቀን በላይ ከሆነስ የሚለውን እስቲ አሁን ዘርዝረን እንመልከት። ብዙ ሰዎች የ28 ቀን ዑደት አላቸው። አንዳንዶቹ እስከ 21 ቀናት በታች አጭርና ሌሎች ደግሞ ከ35 ቀናት በላይ የሚቆይ ረጅም ዑደት አሏቸው። እንደ ውጥረት ወይም ጭንቀት እና የአመጋገብ ሁኔታ እንዲሁም እንደ polycystic ovarian syndrome PCOS እና amenorrhea ያሉ የሕክምና ሁኔታዎች በ ovulation ላይ ተጽዕኖ ሊያሳድሩ ይችላሉ። የወር አበባ ዑደቶች በጉርምስና ወቅት ወይም በ perimenopause ወቅት መደበኛ ያልሆኑ ሊሆኑ ይችላሉ። በብዙ አጋጣሚዎች ovulation በዑደታችሁ መሃል ላይ ሊከሰት ይችላል። የዑደታችሁ ርዝመት ከወር ወደ ወር የሚለያይ ከሆነ እርግዝናን ካልፈለጋችሁ የመጠባበቂያ የወሊድ መቆጣጠሪያ ዘዴን መጠቀም ጠቃሚ ሊሆን ይችላል። ለማርገዝ ብቸኛው ጊዜ በ ovulation ጊዜ ነው። እንቁላል ከ ovary ከወጣ በኋላ ለ24 ሰዓታት ያክል ብቻ የሚኖር ሲሆን የወንድ የዘር ፍሬ በሰውነት ውስጥ ሊኖር የሚችለው እስከ 5 ቀናት ድረስ ብቻ ነው። ይህም ማለት ማርገዝ የምትችሉት በዚህ ወቅት የግብረ ስጋ ግንኙነት ከፈጸማችሁ ብቻ ነው። እንቁላል ከመለቀቃችሁ በፊት ባሉት ከ4 እስከ 5 ቀናት ውስጥ እና እንቁላል በሚወጣበት ቀን ግንኙነት ከተደረገ እርግዝና ይፈጠራል። ለመፀነስ እየፈለጋችሁ ከሆነ የግብረ ስጋ ግንኙነት ለመፈጸም በጣም ጥሩ ጊዜ እንቁላል ከመውጣቱ በፊት ነው። በዚህ ጊዜ የወንድ የዘር ፍሬ ወይም ደግሞ sperm ወደ የማህፀን ቧንቧችሁ ለመድረስና እዚያ ካለው እንቁላል ጋር ለመገናኘት ጊዜ ይሰጣል። ከዚያ በኋላ ምንም አይነት የወንድ የዘር ፍሬ እንቁላል ካልተፈጠረ ይሟሟል። ከዛ በኋላ ቀጣይ ዑደታችሁ እንደገና እስኪጀምር ድረስ እርጉዝ መሆን አትችሉም። በዚህ ወር የወር አበባ ዑደታችሁ ከጸነሳችሁ ቀጣይ የወር አበባችሁ ይቀራል። የወር አበባችሁ የሚጀምረው እንቁላሉ ካልዳበረ እና ሴሎቹ እንደገና ከተዋሃዱ ብቻ ነው። ይህ የኤስትሮጅን እና progesterone መጠን መውደቅና የወር አበባ መጀመርን ያስከትላል። ይሁን እንጂ በእርግዝና መጀመሪያ ላይ አንዳንድ ምልክቶች ልታዩ ትችላላችሁ። በመጀመሪያዎቹ 8 ሳምንታት እርግዝና ውስጥ የአንድ ቀን የሴት ብልት ደም መፍሰስ ሊያጋጥማችሁ ይችላል። የበፊት የወር አበባ ጊዜያችሁን ማስታወስና ሌሎች የሚታዩ ምልክቶችን መገንዘብ በተለመደው የወር አበባ እና ከእርግዝና ጋር በተያያዙ ምልክቶች መካከል ያለውን ልዩነት ለመለየት ይረዳችኋል። የመትከል ደም መፍሰስ ብዙውን ጊዜ ከተጸነሰ ከ6 እስከ 12 ቀናት ውስጥ ይከሰታል። የተዳቀለው እንቁላል ወደ ማህፀናችሁ ሽፋን በሚጓዝበት ወቅት ይህ የብርሃን ነጠብጣብ አብዛኛውን ጊዜ የሚቆየው ከ24 እስከ 48 ሰዓታት ብቻ ሲሆን በአጠቃላይ ከአማካይ የወር አበባችሁ ጊዜ እጅግ በጣም ቀላል ነው። በማህፀን በር ጫፍ ላይ ባለው የደም ፍሰት መጨመር ምክንያት ነጠብጣብ ደም መፍሰስ ሊያጋጥማችሁ ይችላል። ይህ አይነቱ ነጠብጣብ ከወሲብ በኋላ፣ ከፓፕ ምርመራ ወይም ከዳሌ ምርመራ በኋላም በጣም የተለመደ ነው። ያልተጠበቀ የደም መፍሰስ ካጋጠማችሁ ሐኪም ወይም ሌላ የጤና እንክብካቤ አቅራቢያን መመልከት ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። በስፋት ያነሳነው ምንድን ነው፣ ቀጣይ የወር አበባችሁ ከመምጣቱ አንድ ሳምንት በፊት የግብረ ስጋ ግንኙነት ቢደረግ እርግዝና ይፈጠራል ወይንስ ደግሞ አይፈጠርም የሚለውን አንስተናል። መደበኛ የወር አበባ ዑደት ካላችሁ፣ ማለትም የወር አበባ ዑደታችሁ ከ21 እስከ 35 ቀናት ባለው ጊዜ ውስጥ የሚመጣ ከሆነ፣ የወር አበባችሁ ከመምጣቱ በፊት አንድ ሳምንት ቀደም ብላችሁ ግንኙነት ብታደርጉ እርግዝና አይፈጠርም። ምክንያቱም መደበኛ የወር አበባ ዑደት ካላችሁ ovulation የሚከሰተው ወይም ደግሞ እንቁላል ወደ ማህፀን ቱቦ የሚለቀቀው ቀጣይ የወር አበባችሁ ከመምጣቱ 14 ቀን ቀደም ብሎ ነው። የበሰለ እንቁላል ደግሞ ለ24 ሰዓታት ወይም ደግሞ ለአንድ ቀን ብቻ በማህፀን ቱቦ ውስጥ ይቆያል። ከዛ በኋላ ይፈሳል። ስለዚህ ከዛ በኋላ ባሉት ጊዜያት ውስጥ ምንም አይነት ግንኙነት ብታደርጉ እርግዝና አይፈጠርም። ስለዚህ ከአንድ ሳምንት በፊት ቀደም ብላችሁ የወር አበባችሁ ከመምጣቱ በፊት ግንኙነት ብታደርጉ መደበኛ ዑደት ካላችሁ ፈጽሞ እርግዝና አይፈጠርም። ነገር ግን የወር አበባችሁ የሚዛባ ከሆነ፣ ከ21 ቀን በፊት ቀደም ብሎ የሚመጣ ከሆነ በተለይ እንዲሁም ከ35 ቀናት በላይ ዘግይቶ የሚመጣ ከሆነ መቼ ovulate እንደምታረጉ በትክክል ስለማታውቁ ግንኙነት ብታረጉ እርግዝና ሊፈጠር ይችላል። ጥንቃቄ ልታደርጉ ይገባል። በተለይ በተለይ ደግሞ አንድ ማስተዋል ያለባችሁ ነገር ምን መሰላችሁ? የወር አበባ ዑደታችሁ መደበኛ ማለት ለተከታታይ 6 ወራት ያክል መደበኛ መሆን አለበት፣ መዛባት የለበትም። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተማራችሁበት፣ ጭብጥ የጤና መረጃን እንዳገኛችሁበት ተስፋ አረጋለሁኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።